የአሁኑን በሄድኩ እንጂ ብለህ እዛ ስትሄድ ደግሞ እናትና አባትህን ሳትገናኝ የምትመጣ ካለ የምታመጡም የማትረቡ ናችሁ። ሲደውልባችሁ ዝጉት። እዛው ምንም አይረባማ። እዚህ አልቅሶ አሁን ሂዶ ደግሞ ከመጣ 50,000 ብር 100,000 ብር ይዘህ ሂደህ ከስሮብህ ደግመህ ከመጣ ስንት መቶ ሺህ ይዘህ ነው የምትሄደው? ለጎረቤት ለማክበር። አንተ እዛ ሌላ ስራ እድል ፈልግ። በቃ አንተ 400,000 ብር ይዘህ ሂደህ መውጣት ካልቻልክ፣ መክበር ካልቻልክ አለቀብኝ ብለህ ምን ያለፋል? እዚህ መተህ ከብት ጥበቃ፣ ከዚህ መተህ ብረት ሸክም። የሚገርም ነገር ልንገራችሁ። አንድ ጓደኛችን ልጁን ይልክና ልጁ መድረሱን ልትጠይቅ አሁን አይደለም ትንሽ ቆይቷል። ካቢና ነበር ያኔ እንዳሁኑ ሞባይል ሳይኖር ካቢና ውስጥ ገብታ ደረሽ፣ አዎ ልጁን እያሰሙ ልጁን ተቀብለንልሻል ምናምን እያሏት ወዲያውኑ ሹርጣ መጥቶ ያዛት። በሳምንቷ ደረሰችልን ለልጁ። እንግዲህ እንዲህ አይነትም ነገር አለ። አንዳንድ ጊዜ ብሩም ከስሮ ምንም ተልኮ ምንም ተልኮ እና ጥንቃቄ እንድታደርጉ ነው። ሌላው የሊሲምባሲ ጉዳይ የዚህ የፓስፖርት ምናምን ጉዳይ ኢንሻላህ በቅርቡ ምናልባት ሌሎች መረጃዎችን ኢንሻላህ ከተጠናቀሩ በኋላ አቀርብላችኋለሁ። ጂዛን ምናምን ያላችሁ፣ መዲና ያላችሁ፣ ሌሎቻችሁም በቀጣይ አንድ ጥሩ ነገር ሊኖር ይችላል። ነገሮች ካለቁ በኋላ ተጨባጭ ሲሆን አቀርብላችኋለሁ። ስራዎች እዚህ ብዙ ናቸው። ነገር ግን ያን ታሳቢ ባደረገ ዜጎችን እንዳይንገላቱ በሚል የሚሰሩ ነገሮች ይኖራሉ። ለዚህ የሚላክ ወደ አላችሁበት የልኡካን ቡድን ወይም ደግሞ ይህንን ፎርም ሊሞሉ የሚችሉ ሰዎች ሊላኩላችሁ ስለሚችሉ እንዳለቀ ግን ጥሩ ነገር በቅርቡ ይኖራል። በጅዛንም ያላችሁ በተለያየ ቦታም ይህን ነገር ይሰሩበታል ብዬ አስባለሁ። እንቅስቃሴዎች እንዳሉ አውቃለሁ። ሲደርስ ብናገር ጥሩ ነው። ምክንያቱም ነገ ጀምራችሁ ጭቅጨቃ እንዳታመጡ ማለት ነው። ነገር ግን የብዙዎቻችሁ ጥያቄ ስለሆነ አብሽሩ፣ ኸይር ነገር አለ። 35ቱን ልጨምርላችሁና ወደ ምክረ ሀሳቤ ይገባለሁ። 35,000 የተባለው ነገር በዚህ 3 ሳምንት ውስጥ ይገባሉ ነው የተባለው። በረራው እዚህ ሳምንት መጨረሻ አካባቢ እንደሚሆን ያው ነግረውኛል። እንደነገርኳችሁ በትናንት ነው። በዚህ በ2 ሳምንት ውስጥ 35,000 ገባ ማለት 100,000 አለ የተባለው 35%ቱ ገባ ማለት ነው በ2 ሳምንት። በዚህ መንገዱ አሁንም ደግሞ የልኡካን ቡድኖች አሁንም ይህንን ነገር የሚያጣሩ በውጭም ያለውን በውስጥም ያለውን የሚሰሩ አካላት እየመጡ ነው። ይሄ ነገር በዚሁ ከቀጠለ በአጭር ጊዜ ውስጥ ሁሉም ይሄዳል ማለት ነው። ስለዚህ ኢንሻአላህ ይሄ ጉዳይ ለጊዜው እረፍት ስጡን። አልሐምዱሊላህ በሉ። እስር ቤት ያላችሁም ይሄን መልእክት አሁን የምታደምጡ መቼም ከጠበቅነው በላይ ነው እውነት ከሆነና ኢንሻአላህ በዚህ 3 ሳምንት ውስጥ ከገቡ ሁሉ፣ ምክንያቱም በሳምንት 3600 ተብሎ በነበረበት ወቅት እንዴት ነው ያዘን ነው? በ2 ሳምንት 6000 ማለት ያውም 2400 ይሁን ተብሏል ተብለን ነበር። ስለዚህ ከቀጣይ ሳምንት ጀምሮ በ3 ሳምንት ውስጥ ከዛ ወዲህ 35,000 ገባ ማለት በ2 ሳምንት ውስጥ 35,000 ገባ ማለት ነው። ከመቶ 35%ቱ ማለት ወደ ግማሽ የሚጠጋው ገባ ማለት ነው። ስለዚህ ቀጣይ ደግሞ በዚሁ እንዲሁ ከቀጠለ ወላሂ ጥሩ ነው በጣም እንደውም ከጠበቅኩት በላይ ነው። አልሙሂም ደስታችን ሙሉ ይሁን፣ ዱዓ አድርጉ። እኛ አንዳንድ ጊዜ እንዲህ እንደተደሰትን ሌላ ደግሞ እንደገና ጧት ተደስተን ማታ የሚያሳዝን፣ ማታ አዝነን ጧት የሚያስደስት ነገር ነው እየገጠመን ያለ። ደስታችንን በዱዓና በጸሎት እንበርታ። ምክንያቱም አላህ እውነት ያደርገው። ይህን ካልኩ ብዙ ማለቃቀስ አያስፈልግም። ይህን ሳምንት ታገሱ፣ ትንሽ ረፍ በሉ፣ ዘና በሉ፣ ዱብ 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 በቃ ራሳችሁን እዛ ኢትዮጵያ ሄዳችሁ የመጀመሪያ የምታገኙትን ሰው ምናምን፣ ከዛ ደግሞ አሁን በዚች ባለቻችሁ ጊዜ ደግሞ በቃ ፍቅርና አንድነትን ተሳስባችሁ ኢትዮጵያ ስትሄዱ ምንድን ነው የምታደርጉ? ማን ነው የናፈቃችሁ? ልጃችሁ፣ እናታችሁ፣ አባታችሁ ማን? አላህ ሁሉንም በሰላም ያገናኛችሁ ኢንሻአላህ። እሺ ይህን ካልኩ ቀጣይ ትንሽ የምክር ልምከርና እወጣለሁ፣ ልጨርስ ነው። ቀጥታ እንደሄዳችሁ ወጪ አታብዙ፣ ወጪ አታብዙ፣ ወጪ አታብዙ። እንደገባችሁ እንደሄዳችሁ ማለት ነው።
ልክ 10 ዓመት ሲነግድ እንደኖረ ሰው በአንድ ጊዜ ልክ የደመቀ ሱቅም አታድርጉት። ባለሽ ገንዘብ ታመጣና ሁለተኛ ክፍለ ሀገር ከሆናችሁ አዲስ አበባ ሄዶ ማንጫ ይጠፋል። ከትንሽ ተነስታችሁ ወደ ላይ ለመውጣት ታጠግን አይተዋል ነው ወይስ ዝም ነው? ማውራት ቀላል ነው። አታሙ ይህን ያህል ካወቅ ለምን አንተ ሄደህ አሰራ? ተው እባክህ ዝም ብለህ ምከራቸው። ግዴታ አንተ መሞከር የለብህም። ብቻ ምክሩ ጥሩ ነው፣ የሚሰራበት ስለሚኖር አንተም ሂደህ ትሰራለህ። ዝም ብለህ ምከር አይሉህም። አብሽር። እየፈራህ ይመስለኛል። Comment እንደዚያ ይሉኛል ብለህ ከሆነ comment አትይ፣ አታንብብ። ብዙ ሰው አለ ጥሩ ነገር ሲመክሩት የሚያጨናግፍ። አንዳንድ ጊዜ ችግር አለ። በራስ መተማመን ይጎላል። እንዴ ዝም ብለህ ምከር። ጥሩ ምክር እየመከርክ ነው። እሺ። እና አገር ቤት እንደገባችሁ ማድረግ ያለባችሁ ያላችሁን ገንዘብ አትናገሩ። ለወንድማችሁም ቢሆን ለእህታችሁም ቢሆን እንደው ምንም የጃፓን ቁልፍ ነው መሆን ያለባችሁ። ለምን መሰላችሁ? አትናገሩ። ሞባይላችሁን እራሱ ተጠንቅቃችሁ ነው መያዝ። ለአንድ ጊዜ ምናምን እያለ እያወራ ወስዶ ለጓደኛው ሰጥቶ ሌባ ቀማኝ ነው የሚላችሁ። አትመኑ። ወንድም ወንድምህ ነው፣ ግን እህትሽ እህትሽ ናት። አትመኝ። ምንም አንቺ ከ20 ዓመት ከ15 ዓመት 10 ዓመት ሆኗችኋል። እናንተ የምታስቡ በዛ አስተሳሰብ ነው። እነዚህ አሁን ልቀው ሂደዋል። ምንም ይሸውዷችኋል። ማንንም ሞባይሉ ምናምን አረ ያምራል ምናምን ብሎ እያወራ ምናምን ወደዛ ሸሻ ካለ ሩጠሽ በቃ ሰው እየተገናኘሽም ቢሆን معليش ብለሽ ምንጭቅ አድርገሽው ፊሸይ ብለሽ ወጥተሽ ሄደሽ የኔ ወንድም ወደዛ ሞባይሉን የለም ይወስድብሻል። ቀሙኝ ነው የሚልሽ። ለወንድሙ ለጓደኛው ይወስድና በቃ በጣም ተደከመች አገኘ ነው ብለን እናመጣዋለን። አይ ወሰዱብህ፣ ምንም ችግር የለ ወንድሜ حبيبي ካለች በቃ እንሸጠዋለን ይልና 8,000 15,000 ጆሮውን ነው የሚለው። እንዳትሸወጅ ጠንቀቅ አድርገሽ ከሞባይልሽ ትጀምሪያለሽ። ባንክ ያለሽንም እንደዛው ነው። እንስራበት አብረን ምናምን የለም። ረጋ ማለት ወንድሜም አንተም ዝቅ ብላችሁ ከታች ነው መጀመር ስራ። ከዛ ትጨምራላችሁ። እየቀነሳችሁ አትሄዱ፣ እየጨመራችሁ ከላይ እኩል ሲነግድ ከኖረው ባለሀብት ጋር ከነሸምሱ ሱቅ ጋር እኩል አድምቀህ ትይዝና በቃ አንተ አማትህም ሲመጣ አንድ በግ ታርድለታለህ። ለትምህርት ቤትም እዛው ትከፍላለህ፣ ለምንም ትሄዳለህ። እዛው እዛው ሱቁ ላይ ስትለው አዲስ አበባ ሄዶ ማንጫ ታጣለህ። ከዛ በኋላ ምንም የዚህ ሀገር የለም ደንበኛ የለኝ ምናምን ትልና እንደገና ደግሞ በርካሽ ለዛ ለጎረቤት አስረክበህ ደግሞ አሁንም ስደት እንዳትነቀው። ደግመህ ከመጣ ብትሞት ይሻላል። አትረባም አንተ በቃ ቁጭት፣ እልህ ሊኖርህ ይገባል። እስር ቤት ሁን አሁን እያከክ የአሁኑን በሄድኩ እንጂ ብለህ እዛ ስትሄድ ደግሞ እናትና አባትህን ሳትገናኝ የምትመጣ ካለ የምታመጡም የማትረቡ ናችሁ። ሲደውልባችሁ ዝጉት። እዛው ምንም አይረባማ። እዚህ አልቅሶ አሁን ሂዶ ደግሞ ከመጣ 50 ሺህ ብር 100 ሺህ ብር ይዘህ ሂደህ ከስሮብህ ደግመህ ከመጣ ስንት መቶ ሺህ ይዘህ ነው የምትሄደው? ለጎረቤት ለማክበር። አንተ እዛ ሌላ ስራ እድል ፈልግ። በቃ አንተ 400 ሺህ ብር ይዘህ ሂደህ መውጣት ካልቻልክ፣ መክበር ካልቻልክ አለቀብኝ ብለህ ምን ያለፋል እዚህ መተህ ከብት ጥበቃ፣ ከዚህ መተህ ብረት ሸክም። ምክንያቱም 200 300 ወስደህ ያላለፈልህ 1 ሚሊዮን ይዘህ ልትሄድ ነው የምትመጣው። አትንጥ። በቃ ካቃተ አቅቷል። በቃ ካቃተ እዛው አካባቢ ተዘዋወር። እዛው አካባቢ ሂደህ ቀበሌ ለቀበሌ የበጎ ስራ ምናምን ምሪት ምናምን ካለ እዛው እዛው ወዲያና ወዲህ ስትል የሆነ ነገር ይገጥመሃል። ወዲህ ሳውዲ አረቢያ ብለህ ብቅ እንዳት ከመጣህ አንተ የማትረባ ነህ ማለት። ባልሽ እዚህ አሁን ሂዶ እያለቀሰ ልመጣ ነው እንዲህ ስለሆነ እንዲህ ስለሆነ ካለሽ ይሄ ባል አይደለም። እልም ያርግ ፍታ ይበዩ። ይሄ እንዲህ ሁሎ ዛሬ አልቅሶ 500 አስገቢልኝ እንዲህ አስገቢልኝ አሞኛል ኩላሊቴ ምናምን ጉበቴ ሲልሽ ከርሞ ስታለቅሽ ከርመሽ አገር ሂዶ ባክሽ ምናምን በቃ ከላክሽ ላክሽ ካላክሽ በቃ ተይው በቃ ስልክ ምናምን አይረባሽም። ይሄ እንደገና መጥቶ ሰርቶ አንቺ ሊያስተዳድርሽ ነው። የለም እንዳትልኪለት። እንደገና ስንት ዓመት አንቺ እዚህ ስትጠበሽ ኑረሽ እንደገና እሱ መጥቶ ሰርቶ እንደገና ኢትዮጵያ ቤት ገዝታችሁ እንደገና እዚህ እስከምትሞች ነው። ብዙዎቻችሁ ሞራል መንካት ሳይሆን የመጨረሻውን 9 ዓመት ሆኖታል ቪዛ፣ 8 ዓመት፣ 10 ዓመት፣ የ18 ዓመት ልጅ ሁናችሁ ነው። እድሜያችሁን ምንም ብትቀንሱ ወዲያ ፈንክጭ ወዲህ ብትንፈራገጭ እያንዳንድሽ 30 ዓመት ሆኖሻል።
ወደድሽም ጠላሽም 18 እያልሽ ቲክቶክ ላይ አትጃጃይ። እዛ ደግሞ የጨመርሽው ሌሎቻችሁ ከዛ በፊት የመጣችሁ ኡምራ መቼ እንደተዘጋ እናውቀዋለን። እያንዳንድሽ ከ45 ዓመት በኋላ መውለድ የለም። ወደደም ጮኸም አልጮኸም እያንዳንድሽ ያገባሽ ልጅ ውለጅ። ይሱ ጥርግ ይበል ልጁ ብቻ ከማንም ይወለድ፣ ከአብደላ ይወለድ፣ ከማንም ይወለድ፣ ልጁ ያዋጣል። ብቻሽን ሂደሽ ከእናት አባት ከምትደበለቂ ልጅሽን እቅፍ አድርገሽ ልጅሽን እያስተማርሽ ትኖሪያለሽ። ስለዚህ እድሉን መጠቀም ነው ያለብሽ። ዛሬ ታጠቅ የሚነግርሽን እየቀለድኩ እያዋዛው እውነቴን ነው የምነግርሽ። ኢትዮጵያ ሂደሽ ሻይና ምናምን ይዘሽ ወዲያና ወዲህ መዞር ሳይሆን ያለሽን ቆጥበሽ ዝቅ ብለሽ ሽንኩርትም ሸጥሽ መስራት ነውር አይደለም። ቆሎም ሸጥሽ ዝቅ ብለሽ ከፍ እያልሽ ከዛ ደግሞ ትንሽዬ ሱቅ እያልሽ ኃይለኛ ጎበዝ መሆን አለብሽ። በራስ መተማመን ሊኖርሽ ይገባል። ስንቶች እናቶች ጀግና ኢንቨስተሮች አሉ ልጆቻቸውን በጎን እያስተማሩ። አንቺ ከዚህ ጋር ተደፍተሽ ስትሰሪ ኑረሽ እዛ ሄደሽ ደግሞ ገንዘብሽን እንዲህ በዋዛ ማባከን የለብሽም። ለመስራት ጀግና ለመሆን ወጪን ለመቆጠብ ጀግና መሆን አለባችሁ። እንደ ማንኛውም እንደ አጠቃላይ እስር ቤት ያላችሁ ሰዎች ዙራችሁ ወደዚህ ፊታችሁን የምታስቡ ከሆነ እናንተ የሞታችሁ ናችሁ። መጪው ጊዜ ቴክኖሎጂው እየረቀቀ ዓለም ሳውዲ አረቢያም ሁሌ እኛን መሸከም እኛን ሁል ጊዜ እኛ ማመላለስ መሯታል። ትሰማለህ ትሰማለህ፣ አትሰማም። ከአሁን በኋላ ያለው ከባድ ነው። መንግስት ራሱ ዛሬ ይህን ያህል ቆይታችኋል፣ ቀጣው ጊዜ ከባድ ነው የሚሆንባችሁ። ይሄንን ለዜጎች እመክራለሁ። ኢንሻላህ እንዳላስረዝምባችሁ በመጨረሻ በመንግስት የምመክረው መንግስት አዋጅ ማውጣት አለበት። እነዚህን ዜጎች አስገብቶ ውጭ ያሉትም እድል ሰጥቶ መሄድ የፈለጋችሁ አሁን ይህን ጊዜ ውጡ። ዜጎች አሁን እስር ቤት የሚባል ያላችሁ ካለ በዚህ ስልክ ቁጥር ደውሉልን። ምንድን ነው ችግራችሁ? ፍርደኞችም ምህረት እንዲደረግላቸው የሚችለውን አድርጎ ከላከ በኋላ አዋጅ አዋጅ አዋጅ። በዚህ አዋጅ ወደ ሀገር ቤት ገብተው ተመልሰው ወደ ሳውዲ አረቢያ የሄዱ ዜጎችን ጉዳይ መንግስት ወደ ሀገራቸው ሲገቡ 3 ዓመት የአምራች ስራ ወይም ደግሞ የሆነ ግዴታ እስር ቤት መግባት አለባቸው። መንግስት ሆይ ስማኝ፣ መንግስት ሆይ ስማኝ። እዚህ አልቅሶ እሱን እያመላለስክ መኖር የለብን። ባለፈው ከ42,000 ሰዎች አሁንም ዙሮ የሚሳፈር ሰው አለ። 42,000 ዜጎች ከሄዱት መካከል አሁንም ተመልሶ የመጡታል። ሪያድ አንድ አምበር ውስጥ በሚያሳፍር ሁኔታ ጥቂቶች ሰዎች ብቻ ናቸው በባህር የመጡ ሰዎች ወይም ከ42 ሺህ መካከል እጅግ ያለውን data ፎርም የሚሞሉ አካላት ለእኔ ነግረውኝ፣ ይሄ አሳፋሪ ነው። ከዚህ አሁን አልቅሶ ሀገር ቤት ሂዶ ደግሞ ከመጣ ይሄ የሀገር ሸክም አሰዳቢ ነው፣ ተመላላሽ ነው። ይሄ በሽተኛ ነው። ይሄ 3 ዓመት ኢትዮጵያ ውስጥ መታሰር አለበት። እስር ቤት ብቻ ተኝቶ መቀለብ ሳይሆን አፋር የስራ እርሻ አለ፣ ጋምቤላ አለ፣ ለቱርክ፣ ለህንድ፣ ለሳውዲ አረቢያ እያለ እየቆረጥክ ከምትሰጥ ዙሪያውን አጥር አጥረህ ቱታ አስለብሰህ ራሱን ላጭተህ ማንጎ፣ ቋሚ አትክልቶች እዛ መስራት አለበት። ዲሲፕሊን፣ ነጃር፣ የተለያዩ ሀዳድ፣ የተለያዩ የብረት ስራዎች፣ የተለያዩ ሙያዎችን 3 ዓመት መማር አለበት። ሲወጣ ስራ ለሌሎችም የስራ እድል ፈጣሪ መሆን አለበት። በተገር እዚህ ይመጣል፣ ነገ ደግሞ ምን አገባው? እሱ እኮ ብር አያወጣም። የመን ሲደርስ ተደበደብኩ ይላል። ቆርቆሮ እየደበደቡ ሁላ ገደል ነው ገደል ነው ይላሉ ደላሎቹ። አረ ሞትኩ እህቴ እያለ ያጎቱ ልጅ ነው የሚከፍለው ብሩ። ስለዚህ ኢትዮጵያ ያለ 12,000 ሪያል ያለው ሰው ወደዚህ አይመጣም። 12 ሺዋን ይቅምባትና ከጨረሰ በኋላ ነው መንገድ የሚጀምር። እውነቱን ነው፣ እኔ እነግራችኋለሁ። 12,000 ብሯን ለደላላ ልሰጥ ብሎ አይመጣም። እስከሚጨርስ ቆይቶ ምን አገባው? ከመጣ እድል ነው ይሰራል። ካልመጣ የሚከፍለው ፋጤ ናት፣ የምትከፍለው አሲና ናት። ምን አገባው? በቃ ተደበደብክ ይላል። እድል ነው የሚሞክር። እዛ ተኝቶ ምን ያደርጋል? እዛ የቀን ስራ ምን ብሎ ነው ብሎኬት ሸክም 80 ብር የሚውለው? ኧረ ይነካዋል። በቃ ይቃቅምና አንዷን ይጀናጀንና አንዲት የዋ ጅላለች እዚህ በቃ ትናፍቃለች። ሰው የለ፣ አባቷ አይቆጣት፣ እናቷ አይቀጣት። በቃ ተማረች አልተማረች የለ 2000 2500 ገጭ አድርጎ በየወሩ ይሰጣታል። ቀለብ ሁሉ ነገር በቃ በነመዳም ነው፣ ዋይፋይ በነመዳም ነው። ምን አለባቸው? በቃ እዛ በኋላ ሌሊት በቃ አብሽር ትላለች። እሱ ልሞት ነው እንዳንቺ አይነት በቃ ተመልሻለሁ እንዲህ ብያለሁ የሌለ ሰው ይሆናል። ሱቢ ላይ ተነስቶ እህቴ ሱቢን ሰገድሽ ወይ የኔ ማር ይላል ሌባ። ከዛ በኋላ እያጠመደ ነው። በቃ ማሻላ ኢማነኛ ነው፣ ለኢማኑ ብዬ ነው ያገባው ትላለች። ደግሞ እዚህ ደግሞ ኢማን ቢኖረው ወደ አንቺ ከማያውቃት ሴት ያን ያህል እንደዛ አይላላጥም። ኮምተር በይ ልንገርሽ፣ ለአንቺ ያለው የትም አይቀርም።
አንተን ብዬ መሸፈንኩኝ ደህየ ሲሉኝ አከበት አደፈ ሲሉኝ።